አልገባ ምን አገባ? አልወርድም ነው እዚህ ጋር ጫፍ ላይ ለምወርደው ከኋላ አልገባም።
ቅድም በጣም ነው ያዝናና።
አትሄድም ምናምን አለ። ውረድ ወንድ ነህ። አልወርድም።
ቀድማ አልነግረኝም ምናምን ሲል እኮ እኔን መስሎኛል በስልክ እያወራ።
ሞላ እኮ መኪናው። ልጁን እየጠየቅኩት ሞላ መኪናው ሰው ገብቶ ማለት ነው።
ለአንተ የሚሆን ሙላ ግን አይጠፋም። ዋናው እሱ ነው።
እንደዚህ ትወሸቃለህ።
የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ዋናዬ ውብ ሽቅርቅሩ ድረስ ባውደ ዓመት ላገር መንደሩ። ማለዳ ፀሐይ ስትወጣ ደማምቃ
ደማምቃ
ከእንቅልፌም ድንገት ባንኜ ስነቃ
ስነቃ። እሺ።
ጓድ አይደለም ነጫት መስል ቢጫ
ነጫት መስል ቢጫ
መሰየም አቃተኝ
መሰየም ድድን
የቀለሟን ምርጫ ተረም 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 ጽጌረዳ
ረዳ
በሌላ አይነት ስሜት እኔ በማላውቀው።
ቆይ ግን የዚችን ልጅ የሙዚቃ ስሜት
እኛ በባንድ ብናጅበው
ብናጅበው አስባችሁታል? አያሳክሳለ
እንዲሁ ሲያዝ ራሱ ሳክስ።
በተለይ ለትራምፔት ይሆናል። በቃ በደንብ አዎ፣ ትንፋሽ ያለው ምናምን በደንብ ድራሙን አንቺ ትይዣለሽ።
ጊታር ጊታር።
ያው እሱ መግረፍ መከርከር ምን ይመስላችኋል?
ለምን ባንድ አናቋቁመው? አሪፍ ሀሳብ እኮ ነው።
ትስማሚያለሽ? ሙሉ አልበም የምታበረክቺ ከሆነ እኛ በፌሽታ ስም ባንድ እናቋቁማለን።
ይመቸኛል። ለምን አይሆንም?
የፌሽታ Lead singer።
የማይሆንበት
ፌሽታ ባንድ።
በእውነት።
ስለዚህ
ለምን አንጠይቅም እግረ መንገዳችን?
አዎ፣ መሳሪያዎቹ ምናምን የሚሸጡበት ቦታ Check እናድርግና።
ያው ገበያ ታውቃለህ፣ ስለ ሙዚቃ ታውቃላችሁ።
በቃ።
ስለዚህ ገበያዎቹ ጋር ሄድ ሄድ ብዬ በጀት ይመደብ። እቁብ መሰብሰብ ላይ በጣም አንደኛ ነው። ስለዚህ የባንዱ ወጪ ይሰራ፣ እቁቡን ይሰበስባል።
ፕሮፎርማ ሰብስብ።
እንዴት ነኝ? Conduct ዛሬ
ሰላም።
እንዴት ነሽ?
እግዚአብሔር ይመስገን።
እንተዋወቅ።
እሺ፣ ኤደን አቡጀር እባላለሁ።
የሙዚቃ መምህርት ነው ነጋዴ በሚለው ነው የያዘው። የሙዚቃ መሳሪያ መሸጫ ውስጥ ነው ያለ ነው።
አዎ።
ተማሪዎችሽ ናቸው?
አዎ፣ ተማሪዎቼ ናቸው።
አጨብጭብ ያለው ምርጥ ነበር። እሺ፣ እንዴት ነው? የት ነው ያለ ነው? እስቲ ከተመልካቾች ጋርም እንተዋወቅና ከዛ ደግሞ ትጋብዙኛላችሁ አንድ ሙዚቃ።
እሺ፣ አሁን የምንገኘው ጉርድ ሾላ ሴንቸሪ ሞል አንደኛ ፎቅ ላይ ነው ያለ ነው። እንግዲህ ይሄን ይመስላል HKG Music Store።
ሌሎች branch ኦችም አሉ።
ሌሎች branch ኦች አሉ ነው ወደ ሰሜን ማዘጋጃ እንዲሁም እዚህ እና ደግሞ በቅርቡ ፒያሳ አካባቢ አዲሱን ሱቃችንን እንከፍታለን።
አንዱ የተመልካቾቻችን ጥያቄ እንግዲህ የሙዚቃ መሳሪያ መሸጫዎችን ማግኘት እንግዲህ ተማሪዎችሽ ጋር ብዙ የምትሰሚው ነገር ይኖራል ብዬ አስባለሁ። ምናልባት አንቺ እዚሁ ስላለሽ አይ HKG ሂጁ ልትይ ትችያለሽ እንጂ እና እንደዚህ በዛ ማለቱ ጥሩ ነው። እነሱን እንግዲህ ትንሽ እናሳርፋቸውና እኛ የሁሉ የሙዚቃ መሳሪያ ዛሬ ሳንሞክር ሳንቀጠቅጣ ነው። ባህላዊም ዘመናዊም ነው ያለው ብለሽኛል። እውነትም ነው ደግሞ እያየው ነው። ከቅድም ጀምሮ አይኔ እዚች ማሲንቆ ላይ ነው። እስቲ ድምጿን እያወጣች ዋጋው አለ ስሟ ስንት
ዋጋው 8500 ነው።
እሺ፣ 8500።
አዎ፣ ይሄ ማለት የማሲንቆም የክራሩም ዋጋ ነው።
ክራሩም እንደዛ ነው።
ክራሩም እንደዛ ነው።
እነዚህ ማለት acoustic የሚባሉት?
አዎ፣ ጃክ የሚቀበሉት አይደሉም።
አዎ፣ አልተቃኙም ምናምን።
አልተቃኙም። አዎ፣ ይሄም rosin አልተቀባም።
ለዛ ነው ድምፅ ያላወጣልህ።
Rosin ይቀባል፣ ድምፅ እንዲወጣ።
Rosin ወይም እጣን ይቀባል። አዎ፣ ድምፅ እንዲያወጣ።
ስለዚህ ይሄም 8500።
8500 ነው ዋጋው።
በጣም ጥሩ። እሺ፣ እንደዚህ ስለሆነ የምንሄደው ያው ከሱቁ አቀማመጥ አንጻር ወደ ጊታሮቹ ደግሞ እንምጣ።
እሺ፣ ያው እዚህ ጋር የምታያቸው መለማመጃ ጊታሮች ናቸው።
አሁን እነዚህ መለማመጃ፣ አንዳንድ ፎቶ ቤት ፎቶ መነሻ ነው።
ፎቶ መነሻ ይሆናሉ። ጊታር ትሞክራለህ?
ትንሽ።
አያያዝህ የተጫዋች አያያዝ ነው።
እሺ።
ያው ከ12 ሺህ ብር ጀምሮ ነው። መለማመጃ ነው። ለአዋቂም ለሕፃንም የሚሆን ነው።
አዎ። እነዚህ acoustic፣ semi acoustic የምንላቸው መለያዎች አሉ።
አዎ፣ ጃክ የሚቀበሉና የማይቀበሉ ናቸው።
የማይቀበሉ።
እነዚህ ጃክ የሚቀበሉት ናቸው። ከ speaker ጋር connect አድርጋቸው sound ኣቸውን መስማት ትችላለህ።
ድምፅ በራሳቸው የሚያወጣሉ፣ እንደዚሁም ደግሞ
በራሳቸውም ያወጣሉ። አዎ። ከ speaker ጋር connect አድርጋቸው በጃክ።
speaker ጋር ተገናኝቶ ኦ፣ ሁለቱም speaker ነው ያለው። አሪፍ ነው።
አነስ ያለ ሰው እንደዚህ አይነት ቤት ላይ ምናምን ከሆነ ጃክ አያስፈልግም።
ስንት ናቸው እነዚህ ያልሽኝ?
ከ12 ሺህ ብር ጀምሮ
Okay፣ እስከ
ይቀጥላል፣ እስከ 20 ሺህ አምስትም እንደዛ ይወጣል ማለት ነው።
እያለ ይወጣል። ቀጣይ ደግሞ የጊታር ታላቅ
Bass guitar።
አዎ። Bass guitar ያው አሁን አሁን ላይ በተለይ ባለ አምስት string ኡ እየበዛ መጥቷል እንጂ ከአራት ክር ጀምሮ ነው የምናውቀው። እንዴት ናቸው ዋጋቸውስ?
ዋጋቸው ከ65 ሺህ ብር ጀምሮ አለን።
65 እንደየአይነቱ በ brand ይለያያሉ። እንዴት ነው?
አዎ፣ brand ኣቸው ይለያያል።
አሃ፣ ቺኒን ትቀለኛለች እያልሽ ነው። እስኪ እንዴት ነው ነገር?
ያ እንግዲህ
እንዴ አንቺ ያዥ እስኪ አንቺ ላይ ሊያው bassist አይደለሽ እንዴ?
ያው እንደዚህ ነው የሚያዘው።
አዎ። አይ በቃ እሺ።
ከ65 ሺህ ብር ጀምሮ አሉ ማለት ነው።
አዎ፣ በጣም ነው የሚያምረው ግን።
ያምራል አይደል?
አዎ፣ ክብደቱ በተለይ።
ክብደቱ ደግሞ በጣም እንደ ዋጋው ነው።
አዎ። እሺ፣ ሙሉ ባንዳችን ከዚህን ያክል እስከዚህን ያክል በጀት ያስፈልገዋል ለማለት አሁን የምትነግሪኝ ነገሮች በሙሉ እየመዘገብኩ ካልሄድኩኝ ይጠፋል። ስለዚህ ምናልባት እነዚህ መማሪያ ናቸው ብለሽኛል። ለባንዳችን ብዙ ላያስፈልግ ይችላል።
ላያስፈልግ ይችላል። ምናልባት traditional ማሲንቆ።
አዎ። ስለዚህ እሱን 8500 ብር ይዛለሁ።
8500።
Bass guitar?
Bass guitar 65 ሺህ ብር።
65 ሺህ። አዎ። ስለዚህ እነዛም box ጊታሮች ናቸው። ተመሳሳይ ነው ዋጋ range ኣቸው።
ተመሳሳይ ነው ዋጋቸው። ያው የተወሰነ ልዩነት ሊኖራቸው ይችላል።
አዎ፣ የማያቸውም brand ኦች አንድ አይነት ናቸው እና
አዎ፣ brand ኣቸው አንድ አይነት ነው።
ሲንገር brand ኦች ናቸው። ስለዚህ ተቀራራቢ ዋጋ ነው የሚኖራቸው። እሺ ወንድሜ እንዴት ነህ? ደህና ነው ወይ? በፍቅር የምንዋደደው ከ lead guitar ጋር ነው እና እንደው ይሄስ እንዴት ነው?
ያው እንደምታየው በጣም ቆንጆ ጊታር ነው። Sound ኡን ደግሞ check ብታደርገው ሰክተህ ምናምን በጣም የሚገርም tone ያለው።
እስቲ ያው ወደ በኋላ ላይ በደንብ መሞከራችን አይቀርም።
ወደ በኋላ check ታደርገዋለህ።
ምክንያቱም ሙሉውን መዘርጋት ምናምን ጊዜ ስለሚፈልግ። ብቻ ግን ስንት ነው lead guitar?
Lead guitar ከ45 ሺህ ብር ጀምሮ አለ።
በሌላ አይነት እያየሁ ነው። ከ45 ሺህ ጀምሮ።
ከ45 ሺህ ብር ጀምሮ አለ።
ስለዚህ በሱ ላይ ያዟ በትንሹ ከ45 ጀምሮ ከተባለ ወደ ላይ ሊወጣ
በሱ ያዘ። ወደ ላይ ነው።
እሺ፣ 45 መልካም።
እዛ ጋ Mixer አለ።
45።
ያው ለባንዳችሁ maybe።
አዎ፣ mixer ትንሹ ነው ይሄ። ከዚህ ከፍ የሚል አለ?
ከዚህ ከፍ የሚልም አለ፣ አነስ የሚልም አለ።
ስለዚህ እነዚህ ዋጋቸው እስከ ስንት ነው?
ከ20 ሺህ ብር ጀምሮ አለ mixer ኦች።
ስምንት line አለው። ስለዚህ ምናልባት ለባንድ ትንሽ ሊያንሰን ይችላል።
ሊያንስ ይችላል። ያው ተለቅ ያለውን መምረጥ እንችላለን።
ስለዚህ ይሄኛው ከስንት ጀምሮ ነው?
ከ20 ሺህ ብር ጀምሮ።
20 ሺህ ብር።
አዎ።
ስለዚህ ትልቁን ይኸው ለባንድ ይሄኛው more የተሻለ ይመስለኛል።
Professional ም ነው።
አዎ፣ ይሄ በጣም አሪፍ ነው። ስለዚህ የዚህ ጣራው ስንት ነው?
ይሄ 185 ሺህ ነው። ቆንጆ mixer ነው። Quality ያለው እቃ ነው።
ጉዳችን እየፈላ ነው።
የራሳችሁን ባንድ create አድርጋችሁ የራሳችሁን እቃ ገዝታችሁ እንትን ለማለት ነው ያሰባችሁት?
እንደው እንደዛ እያሰብን ማለት ጀሪካን እየደበደቡ መጥረጊያ ይዞ እንዲህ እንዲህ እያሉ ማንጎራጎር ሰለቸንና።
አይ ደስ ይላል።
እሺ፣ እዚሁ keyboard ኦቹ ጋርም ስንመጣ ይሄ የስቱዲዮ keyboard ነው።
አዎ።
MIDI keyboard የሚታይ ዋጋው ስንት ነው?
አዎ። ዋጋው 25,000 ነው።
25,000።
የስቱዲዮ arrange ማድረግ እንግዲህ ከጀመራችሁ የባንዳችሁን ስራ።
እነዚህ
እነዚህ መለማመጃዎች ናቸው።
እነዚህ የመማሪያ ነው። ስለዚህ keyboard ኦቹ እነዚህ መለማመጃ እና ይሄ የስቱዲዮ keyboard
ዋጋቸው ያው 25,000 ብር ነው ማለት ነው የሚሆነው።
ኦ፣ ተቀራራቢ ወይም አንድ አይነት ዋጋ ነው ያለው ማለት ነው።
አዎ።
ይህን ፈልገን ነው አሁን ጀሪካን መቀጥቀጥ ሰለቸን ያልኩሽ። ዋጋው ነው እንደዚህ ያስደረገ። ስንት ነው?
185,000።
85። ይሄ ከፊት ያለው የልጆች ነው መሰለኝ።
አዎ፣ የህፃናት መለማመጃ ነው እሱ።
ይቀንሳል? እንዴት ነው?
Price ኡ የተወሰነ ልዩነት ይኖረዋል። ምክንያቱም ይሄ የ stage ስለሆነ የተወሰነ difference ይኖረዋል።
ይሄ መጨረሻው
ዋጋው እንደውም እየጨመረ ነው የሚሄደው። ነገ ብትመጣ ጨምሮ ይጠብቅሃል።
እንዲህ ከዚህ በላይ?
ያው እየጨመረ ነው የሚሄደው። ያው
ኧረ ተይ ተይ፣ እንከራከርበት ተይ። እነዚህ speaker ኦች የ stage speaker ኦች ናቸው።
አዎ።
ዋጋቸው እንዴት ነው? በጅምላ ነው ወይስ በችርቻሮ?
በጅምላም በችርቻሮም እንሸጣለን። ዋጋቸው ከ150,000 ጀምሮ ነው ማለት ነው።
በፍሬ ማለት ነው።
በፍሬ።
እያንዳንዳቸው 150፣ 150፣ 150፣ 150፣
አዎ።
600። ታች ያሉትም አሉ ደግሞ።
አዎ።
አፈር ነው ምናምን የሚባሉት።
አዎ፣ ከነ አፈራቸው ማለት ነው። 150,000።
150,000 ሲባዛ በስምንት ሂሳብ ስሩ።
በነገራችን ላይ sound system ከ10,000 ብር ጀምሮ ደግሞ ኪራይ አለ ማለት ነው።
ከተመሰጥኩኝ ሌላ ቦታ ነው የሚሄደው።
በጣም በእውነቱ ይዘህ እንደሄድከው።
Thank you.
ጎበዝ ነህ፣ ጎበዝ ነህ።
ስለዚህ ዋጋዋስ እንዴት ነው?
ለዛ ነው መጀመሪያ ቀድሜ የተጫወትከው።
አዎ፣ አለዛ እጄ ምሽ አይለኝም ብዬ።
አይ ብዙ አይደለም፣ በጣም ትንሽ ነው ዋጋው፣ 150,000 ብር ነው።
ኦ።
Fair የሆነ ዋጋ ነው በጣም።
ኧረ እንደችን እንኳን ልከራከር እንደው ጭኜ ልሂድ። ታይ ተይ።
ቆንጆ ዋጋ ነው የሰጠው።
እኔ ሙሉ ባንድ ይዤ እሄዳለሁ ብዬ ቁጥሩ ታዩ።
አይ ጥሩ ዋጋ ነው፣ ቆንጆ ዋጋ።
ስለዚህ መጨረሻው
ሁሉንም ያወራናቸውን የምትወስዳቸው ከሆነ የተወሰነ አስተያየት እናደርጋለን።
ኦ፣ እሱም አንድ ተስፋ ነው። ምናልባት እንግዲህ እስካሁን በተለይ በባንድ ደረጃ ያወራናቸው ለአንድ ባንድ ያስፈልጋሉ ብለን ካነሳናቸው የሙዚቃ መሳሪያዎች ውስጥ ምናልባት እዚህ ያላየሁት የትንፋሽ መሳሪያዎቹን ነው።
አሉ አዎ።
በተለይ brass ኡን ለመጫወት በቃ የሳክስፎን ዝርያዎች እንዳለ ያስፈልጋል። እንዴት ነው አላችሁ?
አለን። እንዳልኩ ቅድም እዚህ የሌለ ነገር የለም፣ ሁሉም አለ። እንደ አጋጣሚ store ቁልፍ ሆኖብኝ ነው እንጂ አሳይክ ነበረ። አለን። ሳክስፎን፣ trumpet፣ trombone፣ flute ም ጭምር አለን ማለት ነው።
ኦ፣ ስለዚህ እነሱስ በአጠቃላይ ዋጋ ከስንት እስከ ስንት?
ይሄ ነው ልልህ የምችለው ዋጋ የለም፣ ግን ይመስለኛል I'm not sure ከ50,000 ብር ጀምሮ የሚገኝ ይመስለኛል።
ኦ፣ ስለዚህ ሁሉም አለ ብቻ በሚለው እንያዝ።
ሁሉም አለ። ያልኩ የትንፋሽ መሳሪያዎች በሙሉ አሉ።
ያው ከብዙ በጥቂቱ ነው እንግዲህ ያየነው። ምክንያቱም ቅድምም ደጋግመን እያነሳ ነው ነበረ። እዚህ እንግዲህ display ውስጡ ላይ ያሉት ጃክና ምናምን ምናምን mic ምናምን ብንዘረዝራቸው አያልቁም። ለማንኛውም ግን ዋና ዋናዎቹን አይተናል። የፌሽታ ተመልካቾች ግን እዚህ ሙዚቃ ህይወቴ ብለው ቢመጡ የሙዚቃ መሳሪያዎችን በልዩ ቅናሽ ታስተናግዱልናላችሁ ወይስ አታስተናግዱም? እዚሁ ቃል ግቢ።
ከፌሽታ ነው የመጣ ነው ብቻ ይበሉ፣ ችግር የለውም።
ችግር የለውም። ራሷ በሙዚቃ በ instrument እያዝናናሽ ጭምር አይደል? ደስ ይላል። እናመሰግናለን። እንግዲህ እኛም ወይ ቁብ አሰባስበንም ቢሆን መተን ሙሉ የባንዱን ዕቃ ጭነን እንሄዳለን።
እሺ፣ በጣም ደስ ይለናል።
ለማንኛውም መልካም ገበያ።
Thank you so much።
እናመሰግናለን።
መልካም ቀን።
You're welcome.
እሺ፣ bye።
ቤቶች
ሰላም ወንድሜ፣ እውነት እንኳን ሰላም መጣ።
እዚህ ሱቅ ነው የሚባለው። እንዴት አለ? እንኳን ደህና ቆየህ።
እግዚአብሔር ይመስገን።
እንተዋወቅ።
ምናሴ እባላለሁ።
ሙሉ ስም?
ምናሴ እንዳሻው።
ምናሴ እንዳሻው። ሱቃችሁ ምንድን ነው የሚባለው?
ሆነ የሙዚቃ መሳሪያ መሸጫ።
የሙዚቃ መሳሪያ። እንግዲህ ዛሬ ትንሽ ከጓደኞቼ ጋር ፎክረን የወጣሁት አንድ ሙሉ ባንድ ማቋቋም አለብን ብለናል።
እውነት ነው።
ግን ደግሞ የት ነው የሚሸጠው የሙዚቃ መሳሪያዎች፣ ዋጋቸው ምን ይመስላል፣ ምን ምን አይነት እቃዎች ያስፈልጉናል የሚሉትን ለማየት ነው የመጣሁት። እናንተ ጋር ምን ምን አለ?
Drum አለ፣ bass guitar፣ እንዳሰብከው ደግሞ የሙሉ ባንድ እቃ አለን።
ሙሉ ባንድ። አዎ፣ እዚህም አብዛኞቹ ለምሳሌ እስቲ ከነዚህን ጀምርና እየነገርከኝ እያስቃኘኸኝ።
አሉ። አለ ሁሉም። አዎ፣ ይሄኛው ቫዮሊን ይባላል። እንግዲህ መጀመሪያ ላይ የምታየው
ክር መሳሪያዎች አንዱ
String instrument ነው። አራት ገመድ አለው። 4 4 ነው size ኡ፣ standard ነው። ቀጥሎ ያለው እንግዲህ ጊታር ነው። Box guitar ሁላችንም እናውቀዋለን በብዛት።
እንዴት ነው እስቲ ገዢ ሲመጣ እንዲህ ነው የምታሳየው?
ገዢ ገዢ ሲመጣማ
እንደ ልብስ ለካው።
አይ ብዙ እኛ አንሰክስም፣ በመጠኑ ነው፣ በመጠኑ ነው፣ አናጋንንም። እንግዲህ ረዘም ማለት አለብን በዛው።
እቺን ካገዝከኝ ሌላው ላይ አቅተኛል።
ይሄኛው እንግዲህ ስታንዳርድ ነው size ኡ በቫዮሊን።
እንዲህ ነው መቀለው።
ይሄኛው በቃ Bow አለው የራሱ፣ ይሄ መገዝገዣ አለው። በ bag ውስጥ እዚህ ስላስቀመጥን ነው። እቺ ለ display ይሁን ብለን ነው።
እስቲ እንየው።
እኔ እንግዲህ ይሄኛውን መሞከር እንኳን አልችልም። ቫዮሊን ተጫዋች አይደለሁም።
ጭራሽ እኔም ሞክሬው የማላውቀው መሳሪያ ነው በነገር ላይ።
እንግዲህ ሲመጣ በዚህ ነው የሚመጣው።
Okay፣ ይሄኛው ይሄ ሙሉ set ነው።
ይሄ ሙሉ set ነው ከነ bow ነው። እቺ bow ነው የምትባለው። እቺ መገዝገዣዋ።
Okay፣ bow።
ማሰንቆ ላይም አለች እንግዲህ።
እንዴት ነው ባህላዊውንም አብራችሁ ነው የያዛችሁት ወይስ?
ባህላዊ አለን። እነቺ እንትን ለ sample የመጡ ናቸው። ተለቅ ያለ በትዕዛዝ ክራር፣ በገና፣ ሁሉም instrument።
ስንት ነው ዋጋው?
ዋጋው 20,000 ብር ነው ከነ ሙሉ መለዋወጫ፣ ከነ ሙሉ accessory፣ ይሄንንም ጨምሮ 20,000 ብር ነው።
በጣም አሪፍ። እንግዲህ ከትንሹ ጀምረናል።
ሌሎቹም እንደዚሁ ናቸው። ዋናዎቹም ከዚህ ብዙ አይዘሉም። ትዝታ ላይ ትዝታ አለ ማለት ነው አንተ ጋር።
እስቲ አምባሰልን ልሞክር ብዬ ነው ደግሞ እንግዲህ ከሀገራችን ቅኝት አንወጣም መቼስ።
እውነት ነው፣ እውነት ነው።
ምነው ባደረገኝ አምባሰል ዳመናው።
ያስጨበጭባል፣ ያስጨበጭባል ይሄኛው።
Thank you። አንተም እንግዲህ ማህበራዊ ሚዲያ ላይ በተለይ ቲክቶክ ላይ ሳይ የትንፋሽ መሳሪያዎችን ትሞክራለህ።
እሞክራለሁ፣ እውነት ነው።
አሉ እዚህ በሽያጭ ደረጃ?
አዎ አሉና፣ በሽያጭ ደረጃም አሉን፣ በትዕዛዝም እናስመጣለን።
ታስመጣላችሁ። እስቲ እንያቸው ምናልባት።
አሉና ማየት ይቻላል ይቻላል።
የዚህ የ lead guitar መጨረሻ ዋጋ 30 ሺህ ነው ያልከኝ?
30,000።
30,000። ምናልባት bass ኡን እናንሳና ወደ ትንፋሾቹ በዛው ነው።
ይቻላል። Bass guitar እንግዲህ ይሄኛው ነው።
Bass guitar ብዙ ጊዜ ስሰማ እንግዲህ በዋጋም በክብደትም
ከፍ ያለ ነው። ግን በዋጋ እኛ ይሄኛውንም 30 አድርገነዋል። ከ30 አልወጣንም እስካሁን።
Bass guitar ስንጀምር በፊት ባለ አራት ነበር የማውቀው።
ባለ አራት፣ አምስት፣ ስድስት።
አሁን ሰባትም ደርሷል። ስድስት ደርሷል።
ነው እንግዲህ ሀገራችን እስካሁን ያየ ነው።
አዎ።
እስከ ስድስት።
በውጭው ዓለም አንዳንዱ 20 30ም ክር አለ።
24ም 12 እንደዛ።
በዚሁ አጋጣሚ በነገር ላይ በተለይ በ box guitar እስካሁን ፈልጌ ገበያ ላይ ያላገኘሁት፣ ምናልባት ታውቀው ከሆነ ዘማሪ ያገኘው ይደግ የሚይዘው ባለ 12 string ጊታር አለ። ከልጅነት ጀምሮ አይቼዋለሁ እና
አይቼው አላውቅም፣ አላየሁትም።
እናንተ ጋርም የለም ገበያ ላይ?
የለም፣ አይቼውም አላውቅም። በቲቪ ራሱ ሀገር ውስጥ፣ እዚህ ሀገር ውስጥ አላየሁም።
አዎ፣ እሱ ባለ 12 string ነው ከበፊት ጀምሮ የሚጫወተው እና ገበያ ላይ አይቼው አላውቅም። ስለዚህ እናንተ ጋር bass guitar ባለ አምስት string
ባለ አምስት አለ፣ ባለ አራት፣ ባለ ስድስትም
ሁሉም አለ። የዋጋ ልዩነት አላቸው በ string ኣቸው አይነት?
በሞዴላቸውና በእንትን quality ያቸው ዋጋቸው ይለያያል። ግን ይሄኛው 30 ነው፣ ከዛ የሚጨምር አለ።
ይሄኛው ስንት ነው?
30 ሺህ።
ከ lead እኩል።
ከ lead እኩል ለጊዜው።
ለመጀመሪያ ጊዜ። እያነሳው የነበረው አንዱ ይሄ ነው። በተለይ bass guitar የራሱ
የራሱን ይፈልጋል።
Speaker ይፈልጋል፣ አብሮ ተጓዳኝ፣ አለበለዚያ ሌላውን
ይፈልጋል። ስለዚህ ለመሞከር ይከብዳል፣ አይመጣም፣ sound ኡ አይመጣም።
ስለዚህ ለባለሙያውና እንተው የተዘጋጀ set ስለሌለ።
አውቀዋለሁ። ለባለሙያው ብታደርገው የተሻለ ነው። የተሻለ
ለማንኛውም ግን ይሄ ከነባጉ
ከነባጉ፣ ከነ belt ኡ 30 ሺህ ብር።
ከነ belt ኡ 30 ሺህ ብር። ስለዚህ ባንዳችን ድምር ሂሳቡን መስራት አለበት።
ደምሩ ደምሩ።
እየደመርን
ከጠቅላላው ላይ ደግሞ እንቀንሳለን።
አዎ፣ ሙሉ የባንድ ዕቃ ለሚገዛ ቅናሽ አለ ማለት ነው።
ቅናሽ አለ።
ምን ያክል በ percent ነው ወይስ?
በ percent ሳይሆን ያው እንደ እቃዎቹ ስለሚለያዩ በ percent ማድረግ ይቻላል። ግን
ስለዚህ አንድ lead guitar 25 ሺህ ብለሃል።
እሱኛው 30 ሺህ ነው የሞከርከው።
አሀ፣ የሞከርኩት 30 ሺህ ነው።
30 ሺህ ብር ነው። ጨምር እንጂ ለምን ትቀንሳለህ?
Tenor sax።
Tenor sax።
120 ሺህ ነው ያልከኝ?
120 ሺህ ብር ይሄኛው።
120 ሺህ ብር። እስቲ ለእኔ ሙዚቃውን መርቅልኝና
ከዋጋው ላይ ሙዚቃማ አዎ፣ እንግዲህ
ከዋጋው ላይ እስቲ እንዳልደራደር ያው ዋጋ fixed ነው አልከኝ።
አዎ፣ ዋጋው fixed ነው የዚህኛው።
አዎ። ስለዚህ ሙዚቃውን ጋብዘኝ ቢያንስ።
ጋብዛለሁ። መቼስ አንተን በአምባሰል ጀምረሃል።
አዎ።
አምባሰል ልበለዋ።
እስቲ እንዴ ደስ ይለናል።
እዛ አልደረስንም። እዚሁ ነን፣ እዚሁ አጥቢያ ነን እኛ።
እዚሁ አጥቢያ።
እዚሁ አጥቢያ ነን ያለነው።
መልካም፣ በጣም ደስ ይላል።
ይሄኛው እንግዲህ tenor ይባላል። ሌሎቹም አሉን በእርግጥ።
እስቲ ሌላ ምን አይነት አለ? የትንፋሽ
ሌላ ትንፋሽ መሳሪያ ሳክስፎን ሆኖ soprano saxophone ትባላለች ይችኛዋ።
የክላርኔት ታላቅ ወንድም እዛው ቤተሰብ።
በለው እዛው ጎረቤት ናት፣ ጎረቤት ናት። እና
እሺ፣ እሷ ስንት ናት?
እቺኛዋም እቺ 80 ሺህ ብር ናት። ብዙ ጊዜ ግን በትዕዛዝ ነው የምናስመጣው።
አዎ፣ ብዙ ቦታ ክላርኔት ነው ይሄንን ተክቶ የምናየው እንጂ አይተናት አናውቅም።
ብዙ ቦታ ስለማትገኝ።
ግን በጣም ነው የምታምረው። ሞዴል ነገር ያደርጋል። እስቲ
እንደዛ ነው።
ይመስላል እንግዲህ።
ይህ የፌሽታ ድምፅ ነው። በጣም ደስ ይላል። ስለዚህ እሷን ትንሿን ስንት አልከኝ?
80,000 ብር ናቸው።
80,000 ብር። ትልቁ ደግሞ 120,000 ብር።
እንደዛ ናቸው።
ስለዚህ ትንፋሽ መሳሪያዎች ሁለቱ ብቻቸውን 200,000 ብር ፈጅተዋል።
ትንፋሽ መሳሪያዎች አሉ። በሚለው እንግዲህ ቤቱ ትንሽ ብትልም ስራው እንግዲህ እየሰማ ሆነ ቁጥሩ።
ይመዘገባል። አዎ። ስለዚህ እንግዲህ ወደ ዋናዎቹ አልሄድንም ገና። Keyboards ግን እንዴት ነው?
Keyboard ኦች እዚህ የያዝነው ለጊዜው መለማመጃ ናቸው። እነዚህ የትምህርት keyboard ኦች ናቸው።
የትምህርት keyboard ኦች ናቸው። Store ግን አሉ ሌሎቹ?
አዎ፣ በሚገባ።
PSR
9775 ምናምን።
ስንት ስንት ናቸው አሁን እነሱ?
እነሱ እንኳን ከሞዴላቸው ይለያል። ከ130 ጀምሮ።
ከ130,000 ጀምሮ።
280፣ 90።
Okay።
200።
አሁን ያሉት ዲጂታሎቹን flash የሚወስዱት እነ 960 ምናምን።
ስለ ዋጋቸው ሞዴላቸው ስለሚለያይ ነው። በዛ Range ውስጥ ብዙ አይነት ሞዴል ነው ያለው።
ስለሚለያይ። እቺ ነጯ floppy የምትወስደዋ የድሮ የትዝታችን አለች፣ ገበያ ላይ አለች?
እሷ ጠፍታለች።
ጠፍታለች አይደል?
70 80 ሺህ ብር ነበረች፣ እየወረደች ጠፋች።
በጣም።
Floppy ጊዜውም ራሱ እንደሱ አይደለም።
አዎ፣ ጊዜው እንኳን አይደለም ግን ቢያንስ በዋጋ ደረጃ እሱ የተሻለ ነበር።
በ flash ስለሆነ የተሻለ ነበር።
Keyboard ዷም አሪፍ ነበረች እኮ።
ነበረች። ያው የተሻለ መጣ አሁን።
የተሻለ መጣ።
የተሻለ መጣ።
አሁን ገበያ ላይ የለችም ጭራሽ በቃ።
ያው rare ነው፣ ብዙ ጊዜ አይገኝም። ፈላጊም ስለሌለ አንይዘውም።
ስለዚህ keyboard ከ130,000 እስከ 200,000።
እስከ 200 85 ሺህ።
285።
እዛ።
በዛ range ውስጥ።
አዎ፣ ከፍተኛው ነው የነገርኩህ አሁን።
285። እንግዲህ መጨረሻ ላይ ሙሉ የባንድ ዋጋችን ውጤት ምን ያህል ያወጣል የሚለው። እነዚህስ ግን መማሪያዎች?
እነዚህ የመማሪያ ናቸው።
እስቲ
200 rhythm፣ 200 voice አላቸው የራሳቸው።
እስቲ እንደው መጨረሻው ነው።
ድምፁ መጨረሻው ነው በዛኛው። እንዴ አንተ ሁለገብ አርቲስት አይደለ እንዴት አለ? እናመሰግናለን።
እናመሰግናለን። እንደው ትንሽ እንደው መነካካት።
እናመሰግናለን።
ለተማሪዎች ስንት ናቸው እነዚህ መማሪያዎች?
ለተማሪዎች እንቀንሳለን። በእርግጥ በክፍለ ሀገርም እንልካለን። በዚሁ አጋጣሚ አዎ፣ ከተማ ውስጥም በራሳችን ትራንስፖርት እናደርሳለን፣ ሌላ ክፍያ ሳንጠይቃቸው።
Deliver ታደርጋላችሁ? እነዚህ ምን ምንን ያማክላሉ?
አሁን ይሄኛው ሙሉ adapter ይዞ አዎ፣ ይሄ ወረቀት ማስቀመጫዎች አሉት።
Adapter የራሱ አለው። ኖታ ለማንበብ።
በካርቶን በእንደዚህ አይነት ካርቶኖች ነው የምንልከው።
Stand ምናምን ይጨምራል?
Stand አይጨምርም። ይሄኛው አይጨምርም።
ስለዚህ መጨረሻው
30,000 ብር። ይሄ እስካሁን ብዙ አልጠራሁብህም።
30 ውስጥ ነው።
30 ውስጥ ነን።
30 ውስጥ ነው።
እነዚህ 30 ውስጥ ናቸው።
በጣም አሪፍ። የስቱዲዮ speaker ኦች ይታዩኛል።
ይሄኛው ያማሃ HS5 ይባላል።
በብዛት የሙዚቃ መሳሪያዎቻችን እንግዲህ ያማሃ ናቸው።
ያማሃ ናቸው በብዛት።
ጃፓን ተቆጣጥረዋለች።
የእነሱ ምርትም ስለሆነ ይሄ የቅንብር ነው ለሙዚቃ።
በሌላ brand ግን ቀነስ የሚል አለ የዋጋ ልዩነት?
አዎ አለ። ያማሃ ካልሆነ by default ይቀንሳል፣ የተወሰነ ይቀንሳል።
ማንኛውም ስለዚህ በአጠቃላይ እንግዲህ ከባንድ መሳሪያዎች እዚህ ሱቅ ካገኘሁት አንድ አምስቱን ስድስቱን ብናስብ ያዝን፣ ሂሳቡ ግን ያስደነግጣል።
ያዝልን። ቅናሽ ነው። ዞረህ ትመለሳለህ እንግዲህ።
በትንሹ ግማሽ ሚሊዮን ብር ሊያስፈልገን ይችላል እዚህ ካየናቸው እነ speaker ሳይጨምር ማለት ነው።
ይሆናል ይሆናል እንደዛ።
መልካም። ስለዚህ ሌሎች ነገሮች ላይ ቅናሽ ይደረጋል።
ሌሎች ነገሮች ላይም ቅናሽ ይደረግ።
የፌሽታ ተመልካቾች ግን በዚሁ ቃል እንድትገባ እፈልጋለሁ። ለእኔ ብቻ አይደለም ቅናሹ የተወሰነ ምክንያቱም አሁን ሰው ቤት ውስጥ እንግዲህ የተለያየ ነገር ሙዚቃ ያው ከራስህ ጋር ጊዜ የምትወስድበት፣ ሀሴት የምታደርግበት ነው እና ቤት ውስጥ ተለምዷል።
እሺ እሺ፣
አሁን በተለይ እንደ box guitar፣ የተወሰኑ ትንንሽ keyboard ኦችም ምናምን ለሚፈልጉ
እንግዲህ በእናንተ ስም ከመጡ ፌሽታ ካሉን እናደርግላቸዋለን።
ፌሽታን አይተን የመጣ ነው በጣም አሪፍ፣ እናመሰግናለን።
አዎ፣ እናደርግላቸዋለን። እንደዛ። Thank you.
መሰነባበቻ የሆነ ነገር ተጫውተን እንለያይ።
ምን ልጫወትላችሁ? መቼስ ዛሬ
እንዲህ ድንኳን ከሰበርን እድሉን ካገኘው jam ማድረግ ግድ ነው።
አዎ።